ኢየሱስ ክርስቶስ ጌታ ነው። እኔ ደስ ይለኛል ሰዎች ሊያሳንሱኝ ሲፈልጉ፣ ምክንያቱም አይናቸው ስላልተከፈተ ነው። የሚያዩበት አይን በጣም ስላነሰ ነው። ሰው እኔን ሲያየኝ ሲያሳንሰኝ እይታው ስለተበላሸ ነው፣ ወይም ደግሞ እይታው ስላልተቀየረ ነው። እኔን ማተለቅ የቻለ ሰው፣ እኔን ማተለቅ የቻለ ሰው እሱ ስለተለቀ ነው። አሜን በሎ። አንቺን የሚያተልቅ ሰው የተለቀ ሰው ነው። ክብር ለኢየሱስ ይሁን። ይሁን አለባበስ አይለየን፣ ኑሮ አይለየን፣ የምንበላው አይለየን፣ የምንለብሰው አይለየን፣ አገር አይለየን፣ ብሔር አይለየን። እኛ አንድ ጊዜ በልጁ በክርስቶስ ኢየሱስ ስም የእግዚአብሔር ልጆች ሆነናል። በእግዚአብሔር ዓይን ምን ብያለሁ? ከብሬያለሁ። እስኪ ቀኝ እጃችሁን ከፍ አድርጉና አንድ ጊዜ ጩኹና እኔ በእግዚአብሔር ዓይን ከብሬያለሁ። ይኸውላችሁ ዛሬ ጌታ ምስክሬ ዓይናችን ይቀየራል። የሚቀጥለው ዓመት ራስን እያሳነስኳት ኖሮ ልትሰራ ስትፈልግ ራስን እያየ፣ ሁኔታን እያየ፣ ኑሮን እያየ እኔ በቃ አልችልም። አይኑ መጀመሪያም አይችልም እኮ፣ ግን መጽሐፍ የሚለው ኃይልን በሚሰጠን በክርስቶስ አይደለም። አልችልም እኮ እኔ አሁንም እኮ አልችልም እኮ። እኔ እናንተ ቆሞ ማገልገል እኮ አሁን እዚህ ራሱ መጥቼ ራሱ ጸጋ ካልረዳኝ እኮ አልችልም እኮ። እዚህ እንኳን መጥቶ እኮ ድጋፍ የሚያስፈልገን ሰው ነን። ግን በእሱ አይን አሁን እናንተ ግን በድፍረት ያናግረኛል። እዚህ መካከል ድንገት ፕሮፌሰር ይኖራል፣ ዶክተር ይኖራል፣ የተማረ ይኖራል፣ ምን ይኖራል። አንዱን እኔን አመፀኛውን ዱርዬውን መርጦ ያቆመኝ በጸጋው ሊደግፈኝ ስለፈለገ ነው። ኢየሱስ ጌታ ነው። ለምን አሜን አትይም? አየህ፣ ምን ጉዳዩ የትምህርትም አይደለም፣ የገንዘብም አይደለም፣ የእውቀትም አይደለም፣ የምኖርበትም ሀገር ጉዳይ አይደለም። ክብር ለኢየሱስ ይሁን። ጉዳዩ ምንድን ነው ካልከ የእይታ ጉዳይ። እይታዬ ደግሞ ተስተካክሏል። አሁን እኔ በእግዚአብሔር ዓይን የከበርኩ ሰው ነኝ። ክብር ለኢየሱስ ይሁን። አጠገባችሁ ያለው ሰው ዞር በሉና አንተ በእግዚአብሔር ዓይን የከበርክ ነህ በሉ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አንቺ በእግዚአብሔር ዓይን የከበርሽ ነሽ። አንተ በእግዚአብሔር ዓይን የከበርክ ነህ። እኛ በእግዚአብሔር ዓይን የከበርን ነን። ኧረ አንዴ ጩኹና አሜን በሉ እስቲ። አንቺ በእግዚአብሔር ዓይን የከበርሽ ነሽ። አንተ በእግዚአብሔር ዓይን የከበርክ ነህ። እግዚአብሔር የሚያይ በዚህ ሰዓት አንተን የልዑል ልጅ ነህ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ይኸውላችሁ ራሳችሁን በምትለብሱት ልብስ አትለኩ። ድሮ የለበሳችሁትን የሆነ በጣም በቃ modern ሆናችሁ አይምሰላችሁ። እጡ በቃ የሆነ አሪፍ ስልክ የያዛችሁ ቀን ምናምን በጣም በቃ ከዓለም አንደኛ የሆናችሁ ውስጥ መሰሏችሁ አይታያችሁ። ምክንያቱም ራሱን በቅራቅንቦ የሚመዝን ሰው ያነሰ ሰው ነው። ራሱን በልብስ የሚመዝን ሰው በጣም ያነሰ ሰው ነው። ራሱን በገንዘብ የሚያይ ሰው ወይም ደግሞ የሚያተልቅ ሰው በጣም ያነሰ ሰው ነው። ራሱን በዘሩ የሚያተልቅ ሰው በጣም ያነሰ ሰው ነው። ራሱን በሀገሩ የሚያይ ሰው በጣም ራሱን ያሳነሰ ሰው ነው። ራሱን በእግዚአብሔር ያየ ሰው ግን አየህ፣ በእግዚአብሔር ዓይን ራሱን ያየ ሰው የከበረ ሰው ነው። በማን ዓይን ያየ? ኢየሱስ ጌታ። በሆነ ነገር ስታዩ ታንሳለህ። እኔ እኮ ይኸውልህ የከሌ ልጅ ነኝ፣ አንሳለህ። እኔ ማለት የሆነ ትንንሽ ምን የማስተዳደረው ድርጅት፣ አንሳለህ። እኔ ማለት የከሌ ዘር ነኝ፣ አንሳለህ። እኔ ማለት ውጭ ሀገር ደጅ ተከፍሎ የማገለግል ሰው ነኝ፣ አንሳለህ። አንተ ራስን ማተለቅ የምትጀምረው መቼ ነው ካልከኝ፣ ዓይን የቀየርክ ቀን ነው። አንተ ራስን በእግዚአብሔር ዓይን ማየት ጀምረህ እኔ በእግዚአብሔር ዓይን ትልቅ ነኝ ስትለኝ እሰማሃለሁ። ለምን? በእውነትም ትልቅ ነህ። ራስን አሁን ዛሬ ዓይን ቀይር። አጠገባችሁ ያለው ሰው ዓይን ቀይር በሉ። በእግዚአብሔር ዓይን እይ በሉ። ኢየሱስ ጌታ። ስራ መስራት ትፈልጋላችሁ? በእግዚአብሔር ዓይን ራሳችሁን እዩት። መማር ትፈልጋላችሁ? በእግዚአብሔር ዓይን ራሳችሁን እዩት። ማገልገል ትፈልጋላችሁ? በእግዚአብሔር ዓይን ራሳችሁን እዩት። አንድ ጊዜ ኤርሚያስ ራሱን አሳነሰ። ያው እኛ ሰዎች ስንባል ብዙ ጊዜ አንችልም፣ እንዲህ አናደርግም ምናምን ምናምን ማለትን ለምደናል። እና እግዚአብሔር አንድ ጊዜ ለኤርሚያስ መጣና በትንቢተ ኤርሚያስ ምዕራፍ 1 ቁጥር 4 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ። እሺ፣ በሆድ ሳልሰራ አወቅሁህ፣ በማኅፀን ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። መቼ?
ገና አንተ ማህፀን እያለህ እኔ ሌላ level ውስጥ ከትቻለሁ። ገና ከማህፀን ሳትወጣ ሌላ level ውስጥ። ኢየሱስ ጌታ አይገርም? ገና ማህፀን እያለ እኔ ቀድሼ ነብይ አድርጌ የቤተ ክርስቲያን ሹመት አይጠብቅ አይገርም? ዘይት ሳይደፉበት ምን ሳያደርጉበት ገና ከማህፀን ሳይወጣ ነብይ ነው። አይገርም? እስቲ አንዴ አይገርም በሉ። አዎ አንቺም እኮ የራስሽን ስላላወቅሽ ነው። በጣም የሚገርም ነገር እኮ ነው። አንተ ውስጥ ያለው ኢየሱስ ጌታ ነው። ራሳችሁን ስላላወቃችሁት እኮ ነው። እናንተ ውስጥ እኮ የሚደንቅ ነገር አለ። እግዚአብሔር እኮ ያስቀመጠው የሚተላለቅ ለምድር የሚተርፍ ነገር እኮ እኛ ውስጥ አለ፣ አንተ ውስጥ አለ፣ ቱቱዬ ውስጥ አለ፣ የእግዚአብሔር ሰው ውስጥ አለ። ኧረ አሜን በሏ። እና ገና ከማህፀን ሳለ ቀድሼሃለሁ፣ ነብይ አድርጌሃለሁ። እግዚአብሔር እኮ የሚገርም አምላክ እኮ ነው። ሁላችሁ አንድ ነገር ልንገራችሁ። የባለስልጣን ልጅ ብትሆኑ አባታችሁ ባለስልጣን ሆኖ ስልጣኑን ለመጋራት ብትፈልጉ no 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 ይላል። መቼ ነው የሚሰጠው? ስትሞት። ሲሞት ካልሞተ ያችን ወንበር የሚገርም ደግሞ አፍሪካ ውስጥ ደግሞ ከባድ surgery ምንድን ነው ካላችሁ ሰውና ወንበር ማላቀቅ። አንድ ከተጣበቀ አይላቀቅም። ግን እግዚአብሔር ግን ምንም ነገር ለኛ ሲሰጥ አያንስበትም። ለምሳሌ ለእኔ ራሱን ሲሰጠኝ እሱ ባልጎደለበት፣ አሜን ነው። አንድያን የሰጠኝ ግን አልጎደለበት። አንድያውን የሰጠኝ ግን ምን አላለበትም? አልጎደለበትም። ከዛስ ወስዶ ሌላ ዙፋን ላይ አይደለም ያስቀመጠኝ፣ በቀኝ ማለት ከኔ ጋር ከኔ ራቅ ብለህ እኔ ሰባተኛ ሰማይ ነኝ፣ አንተ ሶስተኛ ነው የምትቀመጠው አይደለም ያለኝ፣ በቀኝ። እግዚአብሔር እኮ የሚገርም አምላክ፣ የምናመልከው አምላክ ይለያል። ክብር ለኢየሱስ ይሁን። እና ኤርሚያስ ነብይ አድርጌሃለሁ ሲለው 6 ላይ ስትሄዱ ኤርሚያስ በጣም ነው ልባችሁ የሚያርደው። እኔ ወዮ ጌታ እግዚአብሔር ሆይ እነሆ ብላቴና ነኝ እናገር ዘንድ አላውቅም አልኩ። ግን ቋንቋው ራሱ አንደኛው ይከብዳል። ወዮ ማለት የአንዳንዶቻችን ሕይወት ይመስላል። ገና እግዚአብሔር እንደዚህ አደርግሻለሁ፣ የእግዚአብሔር ሰው እንደው አላወቅም ኑሮ እንደዚህ ያደርጋለሁ እግዚአብሔር ሲል በፍጹም። ከዛ እግዚአብሔር መጥቶ እንደዚህ ይላል። እግዚአብሔር እንዲህ አለኝ። 7 እስቲ አንድ ጊዜ ጩኹና እግዚአብሔር እንዲህ አለኝ በሉ። ማን እንዲህ አላችሁ? አንዴ ድገሙት እስቲ። ማን እንዲህ አላችሁ? እስቲ ድገሙና እግዚአብሔር እንዲህ አለኝ በሉ። ዛሬ ይህንን መልእክት ይዛችሁ ነው የምትሄዱት። አሁን ትልቅ ናችሁ ስላችሁ ቢኒያም አይደለም ያላችሁ። ማን ያላችሁ? በእግዚአብሔር ዓይን ተልቀሻል እስኪ ማን ያለሽ? ስለዚህ እግዚአብሔር እንዲህ አለኝ፣ ወደምሰድህ ሁሉ ዘንድ ትሄዳለህና የማዘዝህን ሁሉ ትናገራለህና ብላቴና ነኝ አትበል። አሜን። ብላቴና ነኝ አትበል።
አሜን።
ሲያጠግባቸው እሱ ዞር በሉና ብላቴና ነኝ አትበል። ከዛ እንደዚህ ያለ እግዚአብሔር ቁጥር 8 ላይ እኔ አድን ዘንድ ከአንተ ጋር ነኝ፣ ከፊታቸው አትፍራ ይላል እግዚአብሔር። ከዛስ እግዚአብሔር እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብ መንግሥት ላይ ዛሬ አድርጌአለሁ አለ። አንድ ሰው ብቻ ይህን ቃል ያመነ ተቀብሎ አሜን ይበል። ኢየሱስ ክርስቶስ ጌታ። እኔ አንድ ትውልድ እዚህ ቤት አያለሁ። በእግዚአብሔር ዓይን ራሱን ዛሬ የሚያይ፣ እይታ የሚቀይር፣ ብላቴና ነኝ የማይል፣ ደካማ ነኝ የማይል፣ አልረባም የማይል፣ መስራት አልችልም የማይል፣ ማድረግ አልችልም የማይል፣ ማገልገል አልችልም የማይል፣ በእግዚአብሔር ዓይን ከብሬያለሁ።